ሰላም ሰላም፣ እንዴት ናችሁ? ቃለ ኢየሱስ ነኝ። እንግዲህ እንደተለመደው አሁን ደግሞ ያው በየጊዜው አንድ ርዕሰ ጉዳይ አትጡ የተባለ ይመስል በአየር መንገድና ኤርፖርት ዙሪያ አሁን ደግሞ አንዲት አርቲስት ልደቷን ባሸበረቀ ሁኔታ በኢትዮጵያ አየር መንገድ ቅጥር ግቢ ውስጥ ወይም ደግሞ ኤርፖርት ግቢ ውስጥ በኢትዮጵያ አየር መንገድ አውሮፕላን ላይ አበባ ለጥፋ አምሮባት ተውባ ልደቷን ስታከብር የሚያሳይ ፎቶግራፍ በማህበራዊ ሚዲያ በመሽከርከሩ ምክንያት በርካታ ሰዎች ጥያቄ አንስተዋል። እንዴት ይህ ሊሆን ቻለ? የተከበረ አየር መንገድ ግቢ ውስጥ ወይም ደግሞ አውሮፕላን ላይ እንዴት እንዲህ አይነት ነገር ይፈጸማል የሚል ጥያቄ ዜጎች አንስተዋል። ይህ ዜጎች ኢትዮጵያኖች ለአየር መንገዱ ካላቸው ፍቅር፣ ለአየር መንገዱ ካላቸው ተቆርቋሪነት ስሜት የመነጨ ነው። ይህንንም ተከትሎ ደግሞ የኢትዮጵያ አየር መንገድ በጉዳዩ ላይ መግለጫ press release አውጥቷል። በሰጠው መግለጫ ደግሞ ከኔ እውቅና ውጪ ነው የተደረገው፣ ይህ ጉዳይ እንዴት ተፈጸመ የሚለውን በማጣራት ላይ ነኝ ሲል መግለጫ አውጥቷል። ይህ ደግሞ የበለጠ ሰውን አስቆጣው ወይም ጥያቄ ጫረበት። እንዴት ሊሆን ቻለ? አየር መንገዱ ሳያውቅ እንዴት አንድ ግለሰብ ገብታ ልደቷን እዛ ፎቶ ስትነሳ፣ አይሮፕላን ላይ አበባ ለጥፋ ስትነሳ አየር መንገዱ እንዴት ከአየር መንገዱ እውቅና ውጭ ይሄ እንዴት ሊሆን ይችላል? አየር መንገዱ ይሄ ሲደረግ የማያውቅ ከሆነ ስለ አይሮፕላኖቹ ደህንነት እንዴት የሚል ከሰው የበለጠ ጥያቄ ምላሽ ማግኘት ሳይሆን የበለጠ ጥያቄ አጭሮበታል። እና በዚህ ላይ እኔ አጋጣሚ ሆኖ በሌሎች ጉዳዮች ላይ ትንሽ በመያዜ ምክንያት ኢትዮጵያ ደውዬ ምንድን ነው የተፈጠረው ብዬ ለማጣራት ምርመራ ለማድረግ ጊዜ አላገኘሁም። እውነት ለመናገር ግን በዚህ ጉዳይ ዙሪያ ደግሞ የሚያውቁኝ ሰዎች ጓደኞቼም በስልክም በምንም በ text ም እየጻፉ ይሄ ነገር እንዴት ነው እያሉ ስለጠየቁኝ ዝም ከምል፣ ጉዳዩን በሂደት የምናጣራው ሆኖ ዝም ከምል አንድ ነገር ከማቀው መረጃ ላጋራችሁ ብዬ ነው ይህንን ቪዲዮ የምሰራው። ስለዚህ አጭር ነገር አንድ ነጥብ ለማንሳት ነው። በማህበራዊ ሚዲያ ላይ እንደተመለከትኩት በአብዛኛው ሰው አየር መንገዱን እየወቀሰ ነው። የደህንነት ጉዳይ ላይ እኔ አየር መንገዱ አይወቀስ የሚል እንትን የለኝም። አየር መንገዱ በጥፋቱ ይወቀስ፣ ግን ስልጣንና ኃላፊነት ከዚህ በፊትም እንደምለው ኤርፖርት ውስጥ የሚካሄዱ ነገሮች፣ የኤርፖርት ደህንነት፣ ኤርፖርት በመጀመሪያ ደረጃ በፌዴራል መንግስት የሚተዳደር ነገር ነው። የአዲስ አበባ ኤርፖርቶችን ለምሳሌ ወይም ደግሞ አጠቃላይ አሁን ኢትዮጵያ ውስጥ ያሉ ኤርፖርቶችን run የሚያደርገው በኢትዮጵያ አየር መንገድ ስር ሆኗል። ኤርፖርቶች ኦፕሬሽኑ ነው። የኤርፖርቶቹን ደህንነት መጠበቅና ማስከበር፣ ሰላም፣ ጸጥታ፣ ደህንነቱን ማስጠበቅ የፌዴራል መንግስት ነው። በየትኛውም ክልል የሚገኝ ኤርፖርት አይደለም በአዲስ አበባ፣ በክልልም ያለ ኤርፖርት፣ በአዲስ አበባ ያለው ነው በሙሉ የፌዴራል መንግስቱ ስልጣንና ኃላፊነት ነው። ደህንነትን የማስጠበቅ በተለይ ኦፕሬሽኑን ነው Ethiopian Airlines አሁን የሚሰራው። ስለዚህ ወደዚህ ጉዳይ ስንመጣ የአዲስ አበባ ኤርፖርትን፣ የአዲስ አበባ ቦሌ ዓለም አቀፍ ኤርፖርትን ደህንነት የመጠበቅ ስልጣንና ኃላፊነት የብሔራዊ መረጃና ደህንነት ኒስ የሚባለው መስሪያ ቤት በዋነኝነት የእሱ ኃላፊነት ስልጣንና ኃላፊነት ነው። ኃላፊነቱ የኒስ ነው፣ የብሔራዊ መረጃና ደህንነት። በብሔራዊ መረጃና ደህንነት ውስጥ ደግሞ aviation security የሚባል department አለ። የሰለጠኑ ባለሙያዎች፣ በኤርፖርት ደህንነት ጥበቃ ዙሪያ የሰለጠኑ ባለሙያዎች ያሉት ኒስ የሚባል፣ በኒስ ውስጥ aviation security የሚባል ክፍል department አለ። ይህ ነው እንግዲህ ማንኛውም ሰው ወደ ኤርፖርት ሲገባ ፍተሻውን የሚያደርገው፣ መንገደኛም ይሁን እንግዳም ይሁን የሚገባ እቃም መንገደኛንም በዋነኝነት ገቢ ወጪ የሚያየው፣ የሚቆጣጠረው፣ ደህንነቱን፣ ሰላም፣ የዛን አካባቢ ደህንነትና ሰላም የሚጠብቀው ኃላፊነቱ በዋነኝነት ኒስ ነው፣ ብሔራዊ መረጃና ደህንነት ነው። ተባባሪ መስሪያ ቤቶች አሉ፣ ፌዴራል ፖሊስም አለ ኤርፖርት ውስጥ። ግን የኤርፖርቱ ደህንነት ኃላፊነት በዋነኝነት ኒስ ነው የሚመራው። ፌዴራል ፖሊስም አለ። ከዛ ደግሞ ጉምሩክም አለ እንግዲህ የሚገባ ገቢ ወጪ ዕቃ የሚፈትሽ። ግን ወደ ኤርፖርቱ የሚገባ ሰው፣ በነገራችን ላይ ወደ ኤርፖርቱ የሚገባን ሰው የሚፈትሸው የኢትዮጵያ አየር መንገድ አይደለም። አሁን ማህበራዊ ሚዲያ ላይ ብዙ ማየው እንዴ አየር መንገዱ ምን ሲሰራ ነበር? No፣ ወደ ኤርፖርት ውስጥ የሚገባን ሰው የሚፈትሸው፣ ፈቃድ የሚሰጠው ብሔራዊ መረጃና ደህንነት ነው፣ ኒስ ነው፣ aviation security። የኢትዮጵያ አየር መንገድ ራሱ ሰራተኞቹ እንደኛው ተፈትሸው፣ በኒስ ተፈትሸው ነው የሚገቡት። አብራሪም ይሁን የበረራ መስተንግዶ ሰራተኞች ይሁኑ flight attendants፣ አብራሪዎቹ፣ cabin crew፣ cockpit crew በሙሉ የኢትዮጵያ አየር መንገድ ሰራተኞች፣ ሌሎቹም marketing ይሁኑ ምን ይሁኑ ticket agents በሙሉ ተፈትሸው ነው እንደኛው የሚገቡት። አየር መንገዱ ደግሞ ወደ ኤርፖርት የሚያመጣቸው እንግዶች ለሌላ ስራ፣ የሚዲያ ባለሙያ ሊሆን ይችላል፣ የሌላ ስራ contractor ሊሆን ይችላል፣ ምን ሊሆን ይችላል፣ ሌላ ሌላ ስራ፣ ማንኛውንም በኤርፖርት የሚካሄድ ስራ አየር መንገድ ለራሱ ስራ ብሎ የሚያመጣቸው እንግዶች ወይም ሰራተኞችን ባለሙያዎችን ደግሞ ኒስን አስፈቅደው ነው የሚያስገባው። እቃም ለኒስ ዝርዝር አውጥቶ አቶ ከሌ ስማቸው ከታች የተዘረዘሩት እከሌ ከሌ ከሌ ከዚህ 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 የመሳሪያ ቁጥር እንዲህ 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 ጋር ከዚህ መሳሪያ ጋር ከዚህ እቃ ጋር እንዲገቡ ብሎ ፈቃድ ጠይቆ ነው፣ ኒስ ሲፈቅድለት ነው የሚገባው። አየር መንገዱ ዝም ብሎ ማስገባት አይችልም። ከ20 ዓመት በላይ እንግዲህ እዛ ግቢ ውስጥ ተመላልሻለሁ። አየር መንገድ ዝም ብሎ ማንንም ማስገባት አይችልም። ወይም የአየር መንገዱ ማን ቢሆን ዝም ብሎ መግባት አይቻልም። ኒስን አስፈቅዶ ነው የኢትዮጵያ አየር መንገድ ወደዛ ሰው የሚያስገባው። ስለዚህ እች ልጅ አየር መንገዱ ደግሞ በሰጠው መግለጫ ከኔ እውቅና ውጪ ነው ካለ አየር መንገዱ፣ ታዲያ ማን አስገባት እች ልጅ? ከነ አበባዋ ከነዛ ሁሉ ጓዟ ማን አስገባት? በዚህ በዋነኝነት ተጠያቂ ማን ነው? ብሔራዊ መረጃና ደህንነት መስሪያ ቤት ነው በዚህ የሚጠየቀው። እንዴት ገባች እች ልጅ? መቼም ሾልካ ተደብቃ አይደለም በአጥር የገባችው፣ በህጋዊ መንገድ ነው በፊት ለፊት ተፈቅዶላት የገባችው። ማን ፈቀደላት? ማን አስገባት? ኒስ ነው መጠየቅ ያለበት ይሄን በዋነኝነት። በሁለተኝነት የኢትዮጵያ አየር መንገድ የራሱ ደግሞ security ክፍል አለው። የአውሮፕላኖቹን ደህንነት የሚከታተል ምን የሚል የራሱ security ክፍል አለው። የኢትዮጵያ አየር መንገድ security የሚባል department አለው የኢትዮጵያ አየር መንገድ። የአውሮፕላኖቹንም ደህንነት ቢሆን የመጠበቅ በዋነኝነት ስልጣንና ኃላፊነቱ የኤርፖርቱን ብቻ ሳይሆን አጠቃላይ ይሄ ጉዳይ እኮ የተፈጸመው airside ይባላል። ከተርሚናል በኋላ ይሄ አውሮፕላኖቹ የሚነሱና የሚያርፉበት hangar ምናምን አካባቢ በሙሉ airside ነው የሚባለው። Airside ነው እቺ ልጅ ገብታ ፎቶ ስትነሳ የነበረው። እና እንዴት ያም አይሮፕላን መርሳት የሌለብን እንግዲህ አይሮፕላን ቀላል አይደለም። 100 ሚሊዮን ዶላር፣ 200 ሚሊዮን ዶላር፣ 150 ሚሊዮን ዶላር እንደዚህ ነው የአይሮፕላኖች ዋጋ። እና እዚህ ላይ ገብታ እንደዛ እንደፈለጋት ፎቶ ስትነሳ መረጃና ደህንነት እንዴት ፈቀደላት? እንዴት አስገባት? ማን ኃላፊነቱን ወሰደ? ይሄ መጣራት አለበት። እንግዲህ በዚህ መጠየቅ ያለበት ብሔራዊ መረጃና ደህንነት ነው። በሁለተኛ ደረጃ ግን የኢትዮጵያ ኤርላይንስ፣ የኢትዮጵያ አየር መንገድ security department ኃላፊዎች፣ ሰራተኞች ምን ሲያደርጉ ነበረ? እንዴት አላስቆሙም? እንዴት አልጠየቁም? እንዴት ለበላይ management አላሳወቁም? የኤርፖርት የኢትዮጵያ አየር መንገድ የ security ክፍል ሰራተኞች ይህን ነገር በቶሎ ለ management ኡ እንዴት አላሳወቁም እና እንዲቆም እንዴት አላደረጉም? በሁለተኛነት የኢትዮጵያ አየር መንገድን በዚህ ይጠየቃል ማለት ነው ይህን ነገር። በዋነኝነት ግን እንዳልኩት ጉዳዩ የኤርፖርት ደህንነት ጉዳይ በመሆኑ ኒስ የብሔራዊ መረጃና ደህንነት ኃላፊዎች በዚህ ጉዳይ ላይ መጠየቅ አለባቸው። ማብራሪያ መስጠት አለባቸው። መግለጫው እንዴት እንደሆነ፣ ማን ማን እንደፈቀደላት፣ እንዴት እንደገባች ከነጓዟ ይሄ መጣራት አለበት። በሶስተኛ ደረጃ እንግዲህ እንደ ሁኔታው ኤርፖርት ውስጥ ገብታ airside ላይ እንደዛ እንዴት ይህንን ገብታ እንደዛ እንዳደረገች ማን እንደፈቀደላት የፌዴራል ፖሊስ የወንጀል ምርመራ ክፍል እችን ልጅ አስጠርቶ ሊጠይቅ ይችላል። ለቃሏን እንድትሰጥ ልትጠራ ትችላለች። በፌዴራል ፖሊስ ማን ፈቀደልሽ፣ እንዴት ፈቀደልሽ፣ እንዴት አስፈቀድሽ፣ ማን አስገባሽ ብሎ የፌዴራል ፖሊስ የወንጀል መከላከል ክፍል ጠርቶ ቃሏን ሊቀበል ይችላል። እና ያለው ሁኔታ ይህን ይመስላል። እንግዲህ ለወደፊት ተከታትለን ደግሞ ተጨማሪ መረጃ ካለ እናጋራለን። ይህ ግን እስካሁን ካለን መረጃ ነው። አመሰግናለሁ። መልካም ጊዜ ይሆንላችሁ።